السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሩቅያ ወሎ YouTube ተከታታዮች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ኢድ ሙባረክ ብያለሁ ከወዲሁ ከዋዜማው። ያው እንግዲህ አንድ ቀን ሁለት ቀን ነው የቀረን። አልሐምዱሊላህ ረብል ዓለሚን። የጾምነው ጾመናል። አላህ ጾሞ ከተጠቀሙት ባሮቹ አድርገን፣ የሞቱ ወገኖቻችንን አላህ ጀነተል ፊርዶስን ይወፍቃቸው። ሸሂድ የሆኑትን በጎንደር ከተማ ለዲናቸው በዲናቸው ሰበብ በእስልምነታቸው በሃይማኖታቸው ነው እና የተጨፈጨፉት አላህ ጀነተል ፊርዶስን አላህ ይወፍቃቸው። እኛንም ደግሞ ከአመት አመት የምንጾም አላህ ደግሞ የኛ የኔ ካላቸው ባሮቹ አላህ ያድርገን። ቀልባችንን ደግሞ ጽድት ያለ እሱን የምንታዘዝ ያድርገን። እኛ ደግሞ መልካሙን ነገር የጠየቅነው ሁሉ ይወፍቀን። እንግዲህ የምናገረው ነገር ቀልብን የምሰብር አጥንትን የምሰብር ናትና ምላሳችንን አላህ ክፉ ከማይናገሩት ከሙእሚኖቹ ያድርገን። እንግዲህ ቀጣይ አመት ደግሞ ከቤተሰቦቻችን ጋር የምንጾም አመት በዓልን የምናከብር ያድርገን። በተለይ ከእናት አጠገብ ከቤተሰብ አጠገብ እየተንጫጫን ወላ እየተሳሳቅን አመት በዓልን ማሳለፍ የብዙዎቻችን ናፍቆት ነው እና ቀጣይ አመት ያሰብነው ተሳክቶ አላህ ደግሞ ርዚቃችንን ሀላል አድርጎልን የሰራነውን በረካ ጨምሮልን ለሀገራችን ያብቃን። ወልደን ከብደን ያላገባነው አግብተን ያገባነው ደግሞ ወልደን የወለድነው ደግሞ ልጆቻችንን ድረን አስተምረን ለቁም ነገር የምናበቃ ያድርገን። ያው በጣም የምናሳዝን ነን እኛ በአረብ ሀገር የምንሰራ ሴቶች ወንዶቹም ማለት ነው። ናፍቆት ሳይበግረን፣ ብሶት ሳይበግረን፣ ድካም ሳይበግረን ከአመት አመት ይሻላል ተስፋም በመሰነቅ ብዙ አመታቶችን በሰው ሀገር አሳልፈናል እና አላህ ደግሞ ይበቃችኋል ብሎ በሀገራችን የምናከብር ያድርገን። ወላሂ አንዳንዴ አመት በዓል ሲመጣ ሆድ ይብሰኛል። እኔ ማለት እኔ ለልብስ ወላሂ ሱስ ዕቃ የለኝም። እኔ እዛም እያለሁኝ ልብስ ግዙልኝ አትግዙልኝ እኔ ደንታ አይደለም፣ የሚያውቅ ያውቃል። ግን እንደዚህ ዘመድ ማስተናገድ በቤት በጎጆ በእናት ቤት ከአንዱ ቤት አንዱ ቤት መሄዱ እንኳን አደረሳችሁ መባባሉ እንደዛ ይናፍቃል። እና ከቤተሰብ ተለይታችሁ እዚህ ብቻችሁን ስታከብሩ አንዳንዴማ ያው አሰሪዎቻችን ጓደኞቻቸው ዘንድ ሲሄዱ ያው እኛ ቤት ነው የምንቀረው፣ ኩሽና ነው የምንቀረው። አንዳንዴ ደግሞ የኢድ ጊዜ ያው ታውቃላችሁ እነሱ ለሚጾሙበት እንጂ ለሚያፈጥሩበት አይጨነቁም። እና አንዳንዴ ገጥሞኛል እኔም ቤት ውስጥ ምግብ በኢዱ ምግብ እስከ መጥፋት ድረስ ያጋጠመብኝ ቤት አለ። ምግብ አልነበረም እና ያን ቀን አልረሳውም። በነገራችን ላይ ያው ታውቃላችሁ ትንሽም አረፋ ላይ ይሻላችኋል እንጂ ኢድ አልፈጥር ላይ እንደዚህ የሚያዘጋጁት ነገር አርደው ምናምን እንደኛ ተጨንቀው ተጠበው የሚያደርጉት አይደለም። እነሱ የሚያስጨንቃቸው የሚያስጠብባቸው የሚጾሙበት ነገር ነው፣ እንዳይርባቸው ማለት ነው። እና እሱ ያው ያስከፋል ከቤተሰብ ጋር አለመሆናችን እና ደግሞ ነገ ሌላ ህይወት ነው፣ ነገ ሌላ ቀን ነው በሚል ተስፋ ልባችን ራሳችን በራሳችን አረጋግተን እኛው በእኛው አጽናንተን ማንም ሰው ሊያጽናናን አይችልም እና ውስጣችን ነገ ከነገ ወዲያ የዛሬ ዓመት ቤተሰቦቼ ጋር አከብራለሁ ኢንሻአላህ ብለን እኛው ጠንካሮች መሆን አለብን። ማለቃቀስ መከፋት ምናምን የለብንም። ወላሂ የዓመት በዓል ጊዜ ሁላችንም በየሃይማኖታችን ዓመት በዓል ሲሆን ሁላችንም እንከፋለን፣ እናለቅሳለን። በዛው ደግሞ እንትን ተቃራኒ ደግሞ በጣም ተመችቶት ደስ ብሎት እንዲሁም ከኢትዮጵያ የተሻለ ዓመት በዓል የሚያከብር አለ በሰው ሀገር። እሱ የእድል ጉዳይ ነው። እንግዲህ እናንተም መልካም እድል ብለናል። ለእኛም ደግሞ ልብስ ሳንቀይር ለምንውለው ደግሞ ቀጣይ ዓመት ሁላችንም በሀገራችን ደስ ብሎን የምንውል ያድርገን። የኛ ሰላት የኛ ጾም ኢንሻአላህ ወላሂ ከማንም በላይ ተቀባይነት አለው። ምክንያቱም እንዴት ሆነን እንደምንጾም እንዴት ሆነን እንደምንሰግድ ያላ ሰላት የሰላት ሰዓት እንኳን የለንም እና አላህ ደግሞ ሁሉን ነገር አሳክቶልን ለሀገራችን ያብቃን። እንዳይከፋችሁ እህቶቼ፣ ምንም የሚያስከፋ ነገር የለም። አልሐምዱሊላህ ረብል ዓለሚን ብለን ጤናችንን ስለሰጠን ጀግኖች ስለሆን ችግርን ለመጋፋት በባህርም ይሁን በኤርፖርትም ይሁን ዞሮ ዞሮ በሞታችን ፈርደን ድህነትን አንፈልግም፣ እጅ አንሰጥም ለሰው ብለን እስከመጣን ድረስ ይቺ አመት ባሉ ምንም ሊያስከፋን አይችልም። እና አብሽሩልኝ፣ አላህ የጻፈልን ነው ዞሮ ዞሮ የምንበላ። ሁሉም እዛም ሆኖ ኢትዮጵያ ሆኖ ደግሞ ጤና የሌላቸው አሉ። ብር ኑሯቸው፣ ቤት ኑሯቸው፣ ሁሉ ነገር ሞልቷቸው ግን ጤና የላቸውም። እና እኛ ጤና ስላለን አልሐምዱሊላህ ረብል ዓለሚን ማለት አለብን። እኛ አመስጋኝ ሁኑ ብሎናል አላህ ሱብሓነሁ ወተዓላ። እኛ ደግሞ በተሰጠን ነገር ማመስገን አለብን። ሙሉ አካል ሰጥቶን ሰርተን በልተን ለሌሎችም ደግሞ ላዘናቸው ለእኛ መርዳት ለፈለጉ ሰዎች እየረዳን ነው። ያም ደግሞ ባንረዳም ደግሞ ራሳችንን ችለን መኖራችን ደግሞ አልሐምዱሊላህ ነው። ስንቱ ትልቅም ይሁን ትንሹም ራሱን ችሎ ሳይኖር የማንም መጽዋት ጠያቂ የቤተሰብ ሸክም ሆኖ የሚቀመጥ ሰው አለ፣ መስራት እየቻለ ማለት ነው። እኛ ግን አነሰም አደገም አንደኛ ራሳችንን ችለን ነው የምንኖረው፣ ሁለተኛም ደግሞ ሰው እየረዳን ያለ ነው። እና በዚህ በዚህ ነገር ራሳችንን ማጽናናት አለብን። እና አብሽሩልኝ፣ ከወዲሁ አብሽሩ እንዳይከፋችሁ፣ ነገ ሌላ ቀን ነው በሚለው ተስፋ ቤተሰቦቻችን ጋር እናከብራለን። እንዳይከፋችሁ እህቶቼ፣ ወንድሞቼ፣ ምንም ማለት አይደለም። በእስር ቤት ያላችሁትም አላህ ነጃ ብሏችሁ ለቤተሰቦቻችሁ ለሀገራችሁ ያብቃችሁ። እኛም ደግሞ በየሰው ቤቱ የምንንከራተት አላህ በቃችሁ ብሎን የሰራነውን በረካ ጨምሮልን ለሀገራችን ያብቃን። ቤተሰቦቻችንም አላህ ይጠብቅልን። የእነሱ ደስታ ነው ለእኛ የሚያስደስተን በጣም፣ እና እነሱ ከኛ በላይ አላህ ያስደስትልን። እነሱን ያወራን ቀን፣ እነሱ የሳቁ ቀን ነው እኛ እንደውም እዚህ ብዙ ስራ መስራት የምንችለው ደስ የሚለን፣ እነሱ የተከፉ ቀን ነው እኛ እዚህ ተሰብረን የምንውለው። እና እነሱንም አላህ ያስደስትልን፣ እድሜና ጤናቸውን ይስጥልን። ክፉ ወሬ ክፉ ነገር ሳንሰማ ሳናይ ለሀገራችን ያብቃን እና አብሽሩልኝ ነው የምለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።